አጋጣሚ ስነግራችሁ አባቷ አስተማሪ ነው። የሩታ አባት አስተማሪ ነው። እኔ ስለ እውነት ስናገር ማለት ነው።
ነው ብለዋል፣ ነው ብለዋል። እኔም ሰምቻለሁ።
እኮ እኔ በደንብ ስለማውቃቸው ነው በዚህ አጋጣሚ ማለት ነው። ስለዚህ ሜላት ደግሞ ታጨሳለች። ስለምታጨስ አሁን
ታወቅሽ ታወቅሽ እውነቱ እንግዲህ ልጅቷ
ሌላ ፊልም ታወጣለች።
አንድ ጥያቄ ልጠይቃቸው ነው። ኤልዱ ጎረቤታቸው ነው።
እ?
ኤልዱ ጎረቤታቸው ነው።
ኤልዱ አዎ፣ እነሱ እኮ ሶስተኛ ፎቅ ላይ ነው የሚቀመጡት ማለት ነው ቤታቸው። ሜላት ደግሞ የምትኖረው ቡታጅራ ነው። ሜላት የምትኖረው ቡታጅራ ነው። ቤተሰቦቿ አዲስ አበባ ኮዬ ፈቼ ነው የሚኖሩት ማለት ነው። ሜላት ግን ተከራይታ የምትኖረው ቡታጅራ ነው።
Thank you፣ በቃ በጣም ነው የምወድሽ ወላሂ፣ በጣም አቀፈኛ ስለሆንሽ በጣም ንጹህ ሰው አገኘሁ። በቃ ዳሴ ተመልሶልኝ።
ምን ልትይ ነው? ገፍተሽ ማለት ነው አቁም እያለች።
አንቺ ሉሉዬ ማለት ነው። ሉልዬ እሷ አሁን ነው የመጣችው በፊት ነው። አሁን ነው የመጣችው በፊት ነው። ከእንትና ከአዲስ አበባ።
ምን መሰለሽ ልንገርሽ እና ማለት ነው በፊት መታ ምግብ ቤት ከፍታ ነበረ። ምግብ ቤቱን ከስራ ተመለሰች ወደ ቤተሰብ ወደ አዲስ አበባ ማለት ነው። ከዛም በኋላ ደግሞ ተመልሳ መጣች ማለት ነው። ሁኔታውን አመቻችታ ተመልሳ መጣች። እሷ ስትመጣ ደግሞ እነዚህኛው ወደ አዲስ አበባ ገቡ።
ሉሉ ሉሉ የምትይዋ ልጅ በእናትሽ አንድ ጥያቄ ብቻ ጠይቅሽና ልውረድ፣ ስራ ላይ ነኝ።
ገባሽ?
ጠይቂ።
ሩታ የቡታጅራ ልጅ ናት የአዲስ አበባ ልጅ? ያን ብቻ መልሽልኝ።
ሩታ የአዲስ አበባ ልጅ ናት። አዲስ አበባም ደግሞ ቦታው ልንገራችሁ፣ ስትፈልጉ መሄድ ትችላላችሁ። ከአዲስ አበባ ሰው ካላችሁ ሄዳችሁ መጠየቅ ትችላላችሁ። ሩታ አዲስ አበባ አዲስ አበባ ኮዬ ፈቼ ሶስተኛ ፎቅ ላይ ነው የሚኖሩት።
ተመልሶልኛል።
ኮዬ ፈቼ አዲስ አበባ ሶስተኛ ፎቅ ላይ ነው የሚኖሩት። ሄዳችሁ ማጣራት ትችላላችሁ። እኔ ውሸት ካወራሁኝ እኔ እቀጣለሁ።
እና ሚለት የቡታጅራ ልጅ ነን እንብላለች እኮ ባለፈው ሰምተሻት ከሆነ።
ሜሉ የምትኖረው ቡታጅራ ሆቴል ከፍታ ነበረ፣ ምግብ ቤት ማለት ነው። ምግብ ቤቱን ማለት እየሰከረች እያጨሰች ስትጨርሰው ወደ ቤተሰብ ተመለሰች፣ ወደ አዲስ አበባ ማለት ነው። ከዛን ደግሞ እዛም ከቤተሰብ ጋር ሳትስማማ ስትቀር ምን ሆነች? ከነ አብርሃም ጋር ተዋውቃ ምናምን ከዛም በኋላ ወደ ቡታጅራ ሁኔታውን አመቻችታ ተመለሰች። እሷ ስትመለስ እና ለልጆቹ ሰላም ልጆቹን ሰላም ስትነሳ እነዛኛው ደግሞ ተመልሶ ወዴት ሄዱ? ወደ አዲስ አበባ ገቡ ማለት ነው።
ቆይ ቆይ፣ ግን እኮ ፋሲካም ያቺ አሚናም ሩታ የቡታጅራ ልጅ ናት ብለዋል። እኔ እኮ ግራ ገባኝ ዘንድሮ።
እኔ እኮ እየነገርኳችሁ ነው። ሩታዬ እንዴ ምን ሆናችሁ ነው? እሺ እኔን ካላመናችሁ እንዴት ነው ማለት? እሺ የኤልዱ ስልክ ቁጥር አላችሁ? የኤልዱ
እንደንስና ምንድን ነው ይሄን ያክል መጎራጎር?
እኔ እኮ አንደኛ ሩታ ጉራገኛ አትችልም። በዚህም ተማመኛለሁ ተማመኛለሁ።
እዚህ ጋር እኔ አንድ ነገር ስነግራችሁ ማለት ነው እንድታምኑ አንድ ነገር ስነግራችሁ የኤልዱን ስልክ ቁጥር ካላችሁ እኔ የምትፈልጉትን አዚዛለው ብር ማለት ነው። ከዛን እኔ ውሸት ከሆንኩ የማወራ ውሸት ከሆነ እኔ ከፍላለሁ ማለት ነው። ግን ደግሞ እናንተ ውሸት የምታወሩ ከሆነ ደግሞ እኔ እናንተ ለእኔ ትከፍላላችሁ ማለት ነው። በዚህ እንተማመን።
አንቺ ትክክል ነሽ። አንቺ ትክክል ነሽ። አንቺ ለምን ትክክል ሆንሽ? መጀመሪያ ቪዲዮውን ስላየን፣ መጀመሪያ አብርሽ ህግ ቤት ስላየን ትክክለኛ ነሽ። አንቺ ትክክል ነው የምታወሪው።
አይ ስለማውቃቸው ነው በዚህ አጋጣሚ ማለት ነው። አሁንም ልጅቷ የምታጨስበት ብር ስላጣች እና አሁን ዩቱብ ብዙ ብር ይከፍላል ተብሎ ዩቱቡ ብዙ ብር ይከፍላል ተብላ ነው። ከዛ የምታጨስበት የሱሴን አገኛለው የሱሴን እንትን ማገኛለው ብላ የእነሱን እየተሳደበች የእነሱን ስም እያጠፋች እየመጣች እንጂ ለቤተሰቦቿ አስባም አይደለም። አባቷ ደግሞ ሩታን ማለት ነው እዚህ ጋር አባቷ የሩታ
እስኪ ዝም በይ ትንገረሱ እሱ
በጣም ማለት ነው።
ለወቁማ
የሩታ አባት ሩታ
ሜላት ናት። ሌላ ማናት የምታጤሰው?
ናና ቅረብ ስትለው ማለት ነው። ሜላት ናና ቅረብ እና ተናገር ሲባል አባቷ ምንድን ነው ያለው? እኔ አልናገርም ነው ያለው። እኔ አልናገርም። አባቷ በጣም ነው የሚወዳት። ስለዚህ የሩታ እህት ሱሰኛ ስለሆነች ነው እንደዚህ እየተናገረች ያለች። የሩታ እህት
የኔ ውድ
ማለት ነው። እኔ እኮ ግራ ተጋብቼ ነበር የምር። ምክንያቱም እህቷ የቡታጅራ ልጅ ናት ስትል ነው። እኔ ግን አላመንኩኝም እስካሁን ድረስ።
ውሸቷን ውሸቷን። እሷ አንድ እውነት አላት የምታወራው።
ውዶች እንዴት ናችሁ?
ለዛ ነው እሺ ውዴ፣ እንጂ ጠፍቶኝ አይደለም።
እንኳን ደህና ቆያችሁ። በአላህ እንዲህ እንቅጭ እንቅጭ እንቅጯን አውጡባት ውርደቷን፣ የእሷ ውርደት አውጡልኝ። እኔ የእሷን ውርደት መስማት ነው የምፈልገው።
ተናገሪ፣ እኔ ጨርሻለሁ።
ዝም በሉ፣ ሁላችሁም ዝም በሉ። ሉሉ ታውራ ልልያው እንዴት አራስ ዛሬ ይችል
እኮ ነገርኳችሁ እኮ እውነታው ይሄ ነው። ልጅቷ ለቤተሰብ ክብር ፈልጋ አይደለም። መልሳ ምንድን ነው ክብር ቢኖራት መልሳ አሁን ትናንትና ምን ለማድረግ ፈለገች? የልጁን ቤተሰብ ለመሳደብ ምላሷን እየጎለጎለች ነበረ። ግን ማለት ነው እነሱ ጋር በፍጹም መሄድ አልነበረባትም። እነሱ ጋር መሄድ አልነበረባትም። በጣም ባለጌ ናት ልጅቷ። ከራሷ ጋር እንዳልሆነች ይሄንን ራሱ መረዳት አለባቸው እናንተ። ልጅቷ አውቃ ነው ልጆቹን ለመጣል በምታደርገው ነገር እንጂ ይሄ ትክክለኛ ልጅቷ ለቤተሰብና ለእህቷ አስባ አይደለም። እኔ የምሬን እኮ ነው የምላችሁ። ግን እናንተ እውነት በቃ ክብር ምንድን ነው? እሺ እውነት ክብር የምትፈልግ ከሆነ ቤተሰብ ሽማግሌ ተልኮ የለ ለምንድን ነው የተመለሱት? ደግሞ እናትና አባትክ እንዳይመጡ ጠዋት ጠዋት መጥቶ በሩን እንዳይደበድቡ የምትለው እናት እንዴት ነው? እናት ሽምግልና ትሄዳለች እንዴ? እናት ሽምግልና ትሄዳለች? ሴት ልጅ ይህን ራሱ እናንተ እኮ ማገነዛዘብ ትችላላችሁ። እውነት እንትን ከሆናችሁ ማለት ነው። ሴት ልጅ ሽምግልና አትሄድም ሲጀመር።
እሷን እኮ ማለት ነው። እሷን እኮ እሷን ጭራሽ አላመንም። ድሮም አናምናትም፣ አሁንም አናምንም። እንደው ነገሩ ገርሞ
እኮ ሴት ልጅ ሽምግልና አትሄድም። ልጅቷ ሱሰኛ ስለሆነች ነው እንደዚህ የምትናገረው። የት ሀገር ነው ሴት ልጅ ሽምግልና የምትሄደው ሲጀመር ማለት ነው?
ወይ ቃል ጊዜ መጀመሪያ በጣም
ሲጀምር ልጅቷ እኮ እየተመከረች ነው የምታወራው። መች በራሷ ታወራለች? በራሷ እኮ እያወራች አይደለም። እህት ተብዬዋ ምክር እንደሆነ የሆነ ንባብ የምታነብ ነው የሚመስለው። አንዳንዴ ይቅርታ አድርጉልኝ፣ ዝም ብላችሁ ካያችሁ የሆነ ጭንቅላቱ አንብቦ አንብቦ የመጣ ሰው ነው የሚመስለው። ከራሷ ጋርማ አይደለችም። ከራሷ ጋር የሆነ ሰው የእህቱን ገመና
ሰላም ሰላም፣ ውድ ቤተሰቦቻችን፣ ፍቅር ፍቅር እንደዚህ ነው። ኮርኪ ምስኮራ እጅን ጨዋታ ሩታ በጣም ነው የምትወዳት እናንተ። ዛሬማ ወርቅ ወርቁ ራሱ ሲያምር እንግዲህ ሜላት የት ነሽ? ወርቋን ወሰደው ያልሽው ይኸው ላቡን ጠፍ አድርጎ ማለት ነው። ምን የመሰለ ስንት ግራም ወደ ስንት እውነት ወፍራም ግራም ነው እናንተ፣ በጣም ግራሙ ትልቅ ነው እና ወርቅ ወርቅ ተደረገላት። ገና diamond ያደረግላታል አብርሽማ። ወይኔ እንደ ዝናቡ ብስብስ እንዳረገው ጌታ ወይ ትዕግስት ስጠኝ። ወይኔ እነዚህ ልጆች ፍቅር በረከቱ ይደርብን አለ ቡራ። እውነቱን እኮ ነው። ሀይሚን ደግሞ ቡራ እንደዚህ ቅፍ አድርጓት ለምንድን ነው ላው ላይ ልጥፍ ያላለችው እንዴ? እናንተ ምን አልጋ ላይ ያረጋችኋት መሰላችሁ እንዴ? ፎቶ እኮ እየተነሱ ነው። እንዴት ከዚህ በላይ ትለጠፍበት? ወገቧ የያዙ እሱ አሪፍ ነው። እሷ ግን ልጥፍ አላለችበትም። ልጥፍ ብትልበት ቁርፍፍ ብላለች እያሉ ቲክቶክ ላይ ስም ያጠፋሉ። እናንተ አልጋ ላይ ያለች መሰላችሁ እንዴ? ኧረ ተው ተው ተው። እነሱ እኮ ስራ ነው የያዙት እኮ ስራ ነው የያዙት። እና በጣም ተነፋፍቀው ነበረ። ስለተገናኙ በጣም ደስ ብሏቸዋል። በጣም በጣም